ጋርዶ እኔ ረቡኩም ልአዕላ የሚል ነው አባት ያለኝ። እኔ ጌታችሁ ነው የሚል ነው። ምንም ሳላውቀው ልጆችን በኦፕሬሽን የወለድኳቸው። አሁን ራሱ ልጅ ያለ ራሱ አይመስለኝም። ልክ ስነቃ ቄሱ እየቀደሰብኝ ነበር። ሱብሃንአላህ። አቮካዶ ጠጭ ሲሉኝ እኔ እዛ አላውቅም ነበር፣ ማለት የክፍለ ሀገር ልጅ ነኝ። እኔ አልጠጣም ስለው ጠጭ አብሽር ብሎ ልክ ወላሂ እንደዚህ ስጠጣው ልቤ ቅልጥ እያለ ስጠጣው ልክ ስጨርሰው ራሴ ወደቅኩ። ወላሂ ሲጥለኝ ምንም አይታወቀኝም። ያስወልቀኛል፣ ሱሪ ያስለብሰኛል፣ በቃ ፀጉሬን ያስገልጠኛል። ልክ ራሴን ሰውን ወደ እኔ ስመጣ ደግሞ የት ነበርኩ የት አለሁ ብዬ ደግሞ ራሴን እሰተራለሁ። ተጋባን። ከተጋባን በኋላ እኔ እኮ ቄስ ነኝ አለ። አያ ሱብሃነከ ረቢ። ልጆችን 7 ዓመት ሙሉ አላውቃቸው። በጣም ናፍቀውኛል። ከበጣገቢ እንዲሆኑ እፈልጋለሁ። መካና መዲና ይባላሉ መንቶቹ ማለት ነው። አሁን ከጎንደር ተፈናቅለው መጥተዋል። ገርጂ ነው ያሉ እና ባላ ፍቃድ አብረው እንዲሆኑ እፈልጋለሁ። ከባለቤት ጋር የተለያየው በሳሄር ምክንያት ነው። በቃ ሁለታችን አንገናኝም ነበር። በተለይ ግንኙነት ላይ በጣም ነበር። ላርዶ ሁሉ ስኪን ሁሉ ይዝ ነበር ሌሊት። ሱብሃንአላህ። ቄሶች የሚሉ ነበር አንጠምቅም፣ ውሰዷት፣ ደም አላት ምናምን ይሉ ነበር። እና ከውጭ ለ3 ወራት ያክል ጠመቁኝ። ከዛ ከድቼ ነው 5 ወር ሊሆነኝ ሲል ወደ አዲስ አበባ የመጣሁት። ሌኛ ንጋት እባላለሁ። ሌኛ ንጋት አህመድ እባላለሁ። ትውልዴ ጎንደር ነው እና መጀመሪያ የጀመረ ስምንተኛ ክፍል ነው። ያው ስምንተኛ ክፍል በጣም ጎበዝ ተማሪ ነበርኩና ጓደኛ ነበረች በጣም መወዳት ትዕግስት የምትባልና ደብተር ወሰደችብኝ። አንዴ maths ደብተር ስትወስድብኝ ከዛ maths ደብተር ምን አገኛለሁ? እሳር የሚመስል መሀል ላይ ያገኘው እና እኔ ምንም አልመሰለኝ አውጥቼ ጣልኩት። ከዛ ሰዓት time ጀምሮ ልክ ሚኒስትሪ ልንፈተን ስል ጣለኝ። በቃ እንዳውድቁ ነው ማለት ነው። እንዳውድቁ ነው ሲጥለኝ ምንም አላወቅኩትም። በቃ በሽታ ነው ተባለ። ስምንተኛ ክፍል ደገምኩኝ። ወደ 9 ላልፍ ስልም አሁንም ሁለተኛ ደገምኩኝ። መጨረሻ ላይ በቃ ያደግኩት by the way ጉዲፈቻ ነው። ፋዘሬ አልቻለም ነበረ። ጉዲፈቻ ነው ያደግኩት እና የሚያስተምረኝ ሰውዬ ለምንድን ነው እንደዚህ የሚያምንሽ? ሐኪም ቤት ውሰዲ። ያው ሐኪም ቤት መጀመሪያ ባይወስድ ኖሮ የጅኑ ጸባይ ይታወቅ ነበር። እስካሁንም አልሰቃይም ነበር። አየው መርፌ ወሰድኩኝ። ልክ መርፌ ስወስድ ተሻለኝ። አንድ 6 ወር ተሻለኝ። ማትሪክ ሚኒስትሪ ተፈተንኩኝ። ያው 9ን ማለፍኩ። ማትሪክ እንደጨረስኩኝ በጣም ውጤት አምጥቼ ነበርና ልክ ማትሪክ ልፈተን ስል ጣለኝ። በቃ ጅኑ ይጥለኝ ነበር። By the way እጅን እግሬን ያከራኝ ነበር። በቃ እንዳያስክሬኝ ነበር የሚያደርገኝ። ከዛም በኋላ በቃ ሐኪም ቤት አሁን መርፌ ወሰድኩኝ። ከዛ በቃ ሊያስተምረኝ አልቻለም። ከዛ father ማግባት አለባት ብሎ ከሳውዲ የመጣ ደላላይ ነውና ብር ተቀብሎት እኔ አላውቅም። ያው ሰው ቤትም ስላደግኩኝ father ም የቤተሰብ እንትን አላውቅም። ከዛ እሺ ብሎ ተለካ። ከዛ እሱ ደግሞ አባብሎ ሳውዲ ልወስድሽ ነው ብሎት ወደ አዲስ አበባ መጣኝ። ከአዲስ አበባ እንዳመጣኝ ኒካ ማሰር አለብን አለኝ። እኔ መስራት ነው የምፈልግ ምናምን ስለው አይቻልም ብሎ ልክ ኒካ ሲያስሩ ማለት ነው መኪና ላይ ነበር። ከመኪና ላይ የሆነ አቮካዶ ማለት ነው አምስት ሰዎች ነበሩ ከኔ ጋር ስድስት ኒካ የሚያስሩት። ከዛ አቮካዶ ጠጭ ሲሉኝ እኔ እዛ አላውቅም ነበር ማለት የክፍለ ሀገር ልጅ ነኝ። እኔ አልጠጣም ስለው ጠጭ አብሽር ብሎ ልክ ወላሂ እንደዚህ ስጠጣው ልቤ ቅልጥ እያለ ስጠጣው ልክ ስጨርሰው ራሴ ወደቅኩ። ወላሂ ነው ምልክ በ3 ቀን ነው የነቃሁት። ስነቃም ሆቴል ነበርኩኝ። ኒካውን ጨርሷል ከ father ጋር በቃ ሁሉም ነገር ልብስ ሁሉ ገዝቶልኛል። ለምንድን ነው ማህሙድ ይባላል በነገራችን ማህሙድ ጀማል ይባላል። ለምንድን ነው ህይወቴን ያበላሸው ሲለኝ በቃ process ጨርሻለሁ፣ ባልና ሚስት ሆነን ልንሄድ ነው ሳውዲ አለኝ። በዛ ሰዓት ተነስቼ የት ነው የሄድኩት? ወደ ጎንደር። ከጎንደር የት ገባሁ? ሱዳን ነው የገባሁት። አብሮ ሱዳን ነው የወሰደኝ። በዛ ሰዓት sister አሁን የጀርመኗ sister ኤ ሱዳን ነበረች። ተቀበለችኝ። ልክ ሱዳን ስደርስ ልብሴን ውልቅልቅልቅ አድርጌ አበድኩ። በቃ ባህር ነው የምታገኘኝ፣ መኪና ውስጥ ነው የምታገኘኝ። 8 ወር እንደዚህ በቃ ቁርአን ቢቀራም አልተቻለም። መጨረሻ ላይ በሰንሰለት ታስሬ ወደ ጎንደር ገባሁ። ከጎንደር ከገባሁ በኋላ ከዛ አባቴ ከሚያሻርከው አባቴ ያስገቡኝ። ያው ስለሚያሻርኩ እነሱም ጫት ሲተፉብኝ ምን ሲሉብኝ ጅን ነው ብለው ማለት ነው። ከዛ አልቻሉም። ልክ እየተሻለ የራሴን ማወቅ ስጀምር ከድቻቸው ወደ መጀመሪያው ባለ ሄድኩ፣ ወደ ማህሙድ ሲሄድ እሱም ኒካ አስሯል፣ ሌላ ሚስት አግብቷል። ለምን በ8 ወር ውስጥ እንዴት ታገባለህ አልኩት። አንቺ እኮ አሞሻል፣ ካመምሽ ደግሞ ምንም ማድረግ አልችልም ምናምን አለኝ። ከዛ ፍርድ ቤት ሄድኩኝ። አስገድዶ ነው የደፈረኝ ብዬ ምናምን ስሄድ ከዛ እሱ በጎን ማለት ነው 10,000 ብር ከፍሎ የባልና ሚስት ቪዛ አሰራና ወላሂ 4 ወር አልሞላም። 4 ወር ግን ከሚስቱ ጋር እንዳልገናኝ ቦሌ ሰራተኛ ተቀጠረኝ።
Process ኡን ሲጨርስ በቃ ሳውዲ ይዞኝ ሄደ። ልክ ሳውዲ ስደርስ መጣል ጀመረ። ያን የሳሂሩ ጉዳይ ማለት ነው። ሲጥለኝ ሲጥለኝ በቃ መስራት አልቻልኩም። ብዙ ልጆች ነበር ማሳድገው እዛ ጠለብ ከሄድኩበት 8 ወር እንደሰራው ሰውየው አላስቀምጠኝ አለ ማለት ነው አረቡ። ከዛ እኔ ላግባሽ እሱን ፍቺው ምናምን ሲለኝ ከዛ ሾለኩትና ወደ መካ ገባው። ከመካ እሱን ከድቼው ማለት ነው በኒካው እንዳለ 3 አመት ሰራው። 3 አመት ከሰራው በኋላ ከዛ መፍታ በቃ ፍታኝ አልኩት። እሱ ሊፈታኝ አልቻለም። ግን በዛ ሰዓት ልንገራችሁ 3 አመት ሰርቻለሁ። ወላሂ ገንዘቤን የት እንደማደርገው አላውቅም። ለእሱ ነበር ማስረክበው፣ አምጥቼ አመጣለሁ፣ ለእሱ ነበር የምሰጠው። የት እንደሆነ አላውቅም። 3 አመት ሰራው። ከዛ በአራተኛ አመቴ ፍታኝ አልኩት። ስፈታ ሸርጥ አለው አለኝ። ለምን አልኩት። 60,000 ብር ታመጫለሽ አለኝ። 60,000 ብር እንደምንም ብዬ ሰጠሁት። ከዛ ኒካውን አወረደ። ኒካውን እንዳወረደ እኔ ተደብቄ መስራት ጀመርኩኝ። ጅዳ ሸሪያ ስቲን ይባላል። እዛ ገባሁ፣ ጀማአ ውስጥ ገባሁ። በቃ አልሐምዱሊላህ ረብል ዓለሚን ሙትቀጣ ነበርኩኝ። ራሴን ማሻአላ ተባረከ ሂጃቤን አልለቅም ነበር። ከዛ ቁጭ እንዳልነ የሆነች ሴትዮ ትግሬ ነበረች እና ልጄ እኔ ለልጄ እፈልግሻለሁ ግን ልጄ ከኢትዮጵያ አልመጣም አለችኝ። ኤርትራዊ ነበር። በቃ እንትን ሊሉብኝ ነው ምናምን ስትለኝ ጀማአ ነበረ ሸህ መሐመድ ዘይኔ አደራጁን የቁርአን ታፊዝ ነበር እና አንድ 25 ልጆች ነበሩ ማሳፍዛቸው ማለት ነው ቁርአን። ከዛ እንደዛ ስላት ልጄን አምጪውና በቃ እኔ ልጄን ማግባት እፈልጋለሁ፣ አንቺ ሚስት እንድትሆኝ እፈልጋለሁ ስትለኝ የመጀመሪያው time ትዝ ስለሚለኝ ወንዶች በጣም ነው የሚያስጠሉ፣ ይቅርታ አድርጉልኝ ህይወቴን ስላበላሸኝ ማለት ነው። ችግር የለም ማሚ እኔ አልፈልግም መስራት ነው የምፈልግ ስላት ከ4 አመታት በኋላ ኑረዲን አህመድ ይባላል የመንቶች አባት ነው። አሁን አገባሁት። ከኢትዮጵያ መጣ ነው ማሻላ። ልክ ኒካ ሳስር ጀመረ። በቃ ሲለፈልፍ ስብሃን አለ ቁርአን ቤት አስገብቶኝ ነበርና አታገባም ነው የሚለው። በፍጹም አታገባም፣ ለእኔ እንጂ ምስቶ ባሏ ማግባት አትችልም ነው የሚለው። በቃ 3 ወር ተሰቃየ። ይህ ልጅ በሌለበት አላገባም። እኔ መጀመሪያውን ማለት ትችላለህ። 3 ወር ወላሂ እየወሰደ ፖሊስ ጣቢያ ነበር የሚወስደኝ። ሌሊት በሰንሰለት አስረው ወላሂ ፈትቼው ፖሊስ ጣቢያ ነው ታገኘኝ። ሳኡዲ 3 ወር ተንከራተትኩኝ። መጨረሻ ላይ ግን እነዚህ ልጆች እርጉዝ ነበርኩ ያላወቅኩት መንቶች ማለት ነው። እዛ ሂጄ ስመረመር መንቶችን እርጉዝ ነኝ። እዛ ኑረዲን እርጉዝ ነኝ ስለው እናቲቱ በፍጹም አትወልዶም ታስወጣዋለች ስትል እማዬ እኔ ልጅ እፈልጋለሁ፣ ምንም ባልሰራ ልጅ እፈልጋለሁ እና ኢትዮጵያ ላሳፍራት አለ። የፈለግከውን አድርግ፣ እኔ እሷን ካልፈታት እረግምሃለሁ ስትለው ጥሎኝ ይዞኝ ወደ ጓደኞች ቤት ወሰደኝ። 4 ወር ሞላኝ። ከ4 ወር ምንም ማድረግ አልቻሉም። ጓደኞች በሙሉ ብር አዋጡና የሳውዲ ጓደኞች ወደ እስር ቤት ከተቱኝ። ቪዛ ስለነበረኝ መሳፈር አልችልም ነበር። ለምን ሰውየውን ከድቼዋለሁ፣ ጠፍቼበታለሁ ከጠለቡ ማለት ነው። እና እየተፈለግኩ ስለነበር ፓስፖርቴም አልተገኘም። ወላሂ 4 ወር ከ15 ቀን እስር ቤት ነበርኩኝ። በ2007 ምን ሆኜ እርጉዝ ነበርኩኝ። 6 ወር ከ20 ቀን ምናምን እርጉዝ ነበርኩ። ከዛ መጨረሻ ላይ አልችለኝ ሲሉ እነሱም እስር ቤት በጣም ነው የተሰቃየሁት። ይገርፉኝ ነበር፣ ራቁቴን ያስቀምጡኝ ነበር፣ ልብስ በላ ነበር፣ ፍርናሽ ቀድ ነበር፣ የጅኑ እንትን ከፎቅ አንስቼ ወርድ ነበረ። በጣም ነበር የምቸገረው። ያም ሆኖ ደም ይፈሰኝ ነበር። የ5 ወር ከምናምን ደም ይፈሰኝ ነበር። እዛ መጨረሻ ሪፋም ተጻፈልኝና ወደ ጥቁር አንበሳ ወደ ኢትዮጵያ መጣሁ። 2007 መጣሁ። ቀጥታ መጥቼ ወደ ቤተሰቦች ማለትኩም ጥቁር አንበሳ ነው የገባሁት። 7 ወር ሲሆን ገባሁ። ታስሬ ነው፣ በሰንሰለት ታስሬ ነው። ክትትል የራሱ ከግል ወደ 15 ግል ሄጃለሁ። አንችልም አሉ። ኬዜ በጣም ከባድ ነበረ። ይሄ ደግሞ የሚሆነው ከምንም ሳይሆን ሰው ቢያውቅልኝ ኖሮ መጀመሪያ ቁርአን ቢያስቀሩልኝ እንደዚህ ባልሆንኩ ነበረ። ይሄ የጅኖች ጸባይ ነው። እጄን ያገረኛል። በቃ አንዴ ስኳር ይላሉ፣ አንዴ ግፊት ይላሉ። 3 ጊዜ ተሰርቻለሁ ጭንቅላቴ አማኑኤል ማለት ነው። ግን ምንም ነገር የለም። መጨረሻ ዶክተሩ ምን አለ፣ በምታምንበት ትሄዳለህ ወይ ጸበል ትሄድ ወይ በምታምንበት ቁርአን ትሄዳለህ። እና እንደዛ ብዬ ምንም ሳላውቀው ልጆችን በኦፕሬሽን የወለድኳቸው። አሁን ራሱ ልጅ ያለ ራሱ አይመስለኝም። በኦፕሬሽን ወለድኩ፣ እነሱም ወሰዷቸው። ያው አሁን አልሐምዱሊላህ ረብል ዓለሚን 7 ዓመት ሆኗቸዋል መንቶቹ ማለት ነው። ከዛም እሱም ስለፈታኝ የቢላልን አባት በቃ ሰልሞ ነበር ያገባኝ። አሁንም ኒካ ላይ ስለሆነ ችግሩ በጣም አስቸገርኩት። አንድ አመት በቃ ቀጠቅጠው ነበር፣ መተው ነበር። እሱ ደግሞ ግራ ገባው፣ ወደ ዲኑ አልመጣም። ሌላ ሚስትም ነበረችው። ልክ 4 ወር ወደ አምስተኛ ወር ሲሆን ጥሎ ይጠፋ።
እና የት ሄድኩኝ? መሄጃ የለኝም ነበር። ብሬንም ጨርሻለሁ። ወደ ጎንደር ተመጣላን ያመጣችሁ በቃ እኔም አላስፈቀደችኝ ብሎ father አወጣኝ። ሲያወጣኝ ወደ ቤንሻንጉል አክስታለች። ቤንሻንጉል ስሄድ ደግሞ እነሱ ሆዴ እየገፋብኝ ሲመጣ በቃ አይ አሁን ሲጥላት ስኳሩ ሲጥላት አርግዘው ነው እንጂ ምናምን ሲሉኝ እንደገና በትራንስፖርት ወላሂ ሞባይሌን አስይዤ ወደ አዲስ አበባ መጣሁ። ስመጣ የትም መድረሻ የለኝም፣ ብርም የለኝም። ሱብሃንአላህ ወላሂ ሲጥለኝ ምንም አይታወቀኝም። ያስወልቀኛል፣ ሱሪ ያስለብሰኛል፣ በቃ ፀጉሬን ያስገልጠኛል። ልክ ራሴን ስሆን ወደ እኔ ስመጣ ደግሞ የት ነበርኩ የት አለሁ ብዬ ደግሞ ራሴን እሰተራለሁ። እና ማንም 3 አመት ወላሂ ልጅ ሳሳድግ 3 አመት በረንዳ ማለት እችላለሁ የነበርኩት። ብር ሲኖረኝ ቤት ተከራያለሁ። ቤት ልክ ተከራይቼ ስገባ ሱብሃንአላህ ይጥለኛል፣ እሳት ይዤ ይጥለኛል። እዛ ሰዎቹ ያስወጡኛል። እንደዛ እያልኩ አልሐምዱሊላህ በአዲስ አበባ ህዝብ ጥሩ ሰው ነው የአዲስ አበባ ህዝብ አልሐምዱሊላህ እናት አባቴ ነው ማለት ትችላለህ። ያው ልጄን እየተቀበሉ ሲያመኝ ማንም ያነሳኝ ጴንጤዎች፣ ማንም ያነሳኝ ክርስቲያኖች ወስደው ጸበል ሲያስጠምቁኝ፣ ጴንጤዎቹ ሄደው እንትን ሲሉብኝ በቃ ልክ ራሴን ሳቅ ኧረ ዞር በልኝ አንተ ምን ታውቃለህና ለራስ ወቅ መጀመሪያ ብዬ ሾልኬ ስመጣ እንደዛ እያልኩኝ ልጅ በስቃይ ነው ያሳደግኩት። ሱብሃነክ ማዘር ትሬዛ ሁላ ገብቻለሁ። ማዘር ትሬዛ 5 ወር ከዛ ሲስተር አለችኝና ሶፊያ ንጋቱ ትባላለች። ጀርመን ነው ያለች። ለአንድ አመት ስልኳን ዘግታብኝ ነው እንደዚህ የተሰቃየሁት። መጨረሻ ግን ስታቅ ማዘር ትሬዛ ናት ስትባል እንዴት እህቴ ማዘር ትሬዛ ትገባለች ብላ ነው እዛ ያስወጣች። ቤት ተከራየችልኝ። አልሐምዱሊላህ እስከዚህ ደርሻለሁ። መጨረሻ ላይ ምንም አማራጭ ቤት ኪራይ ሲበዛብኝ ወደ ደብረ ዘይት ሄድኩኝ። ደብረ ዘይት ስሄድ መቼም ከአንድ ሁለት ይሻላል ብዬ የመሐመድን አባት አሁንም እኔ አላወቅኩትም፣ ሙስሊም ነው የሚመስለው by the way። ከዛ ተጋባን። ከተጋባን በኋላ እኔ እኮ ቄስ ነኝ አለ። አያ ሱብሃነክ ረቢ፣ እኔ እንደዚህ ነው እለብሳለሁ። እኔ እኮ አንቺ ከጅዳ የመጣሽ መስሎኝ ነው እንጂ እኔም ተማሪ ነኝ ደግሞም ቄስ ነኝ፣ በሃይማኖቶች ልንግባባ አንችልም አለኝ። ጸበል ልውሰድሽ ላስጠምቅሽ፣ እመኝበት ክርስቲያን ሁኚ በቃ ሲለኝ ሱብሃነክ ረቢ ምን ማለት አለብኝ? ማንም ረዳት የለኝም ማንም ካላላ በስተቀር። ከዛም በኋላ ምን አልኩ፣ ችግር የለውም በቃ ከአሁን በኋላ አድራሽ እንዳትደርስ አልኩት። በዛ time ግን ልጁ ተረግዞ ነበር ባባዬ፣ አላወቅኩት። ሱብሃነክ ረቢ የአንድ ወር ልጅ ነበረ። ልክ የት ሄድኩኝ? ባህር ዳር ሄድኩኝ። አላወቅኩትም እርጉዝ መሆኔን። ባህር ዳር ሲሄድ ሱብሃነክ ረቢ ሁሌ የሚጨቀጭቀኝ ልጅ ነበር፣ አህመድ ሰይድ ይባላል። እሱም ሰለምቴ ነው፣ የእናቱ ሰለምቴ ናት። እና እሱ በቃ በፌስቡክ ዋትሳፕ ላይ ነበር የተገናኘ ነው። ላግባሽ ምናምን ሲል ነበር። አማራጭ ስለሌለኝ ያንኛው ስላስከፋኝ በቃ አህመድ አልኩት እና በቃ ኒካ እንሰር አልኩት። ይሄ ልጅ የ2 አመት ነበር። እኔ ልጅ አለ አንተ መንታ ልጅ አለ አብረን እናሳድግ፣ እኔ በዚህ ሲር ተሰቃይቻለሁ ስለው በቃ ሩቅ አረግልሻለሁ ችግር የለውም እንጋባለን። ቀጥታ መስጊድ ነው የሄድኩት። ኒካ አሰርን ባህር ዳር ማለት ነው። ይሄ ልጅ ግን እርጉዝ ነበር ካላወቅኩት ማይክ። ከዛም በኋላ ልክ ወደ 7-8 ወር ሲሆን ሆዴ እየገፋ መጣ። ዜድ ግን የተጋባ ነው አሁን ነው ግን እንዴት ሆድሽ ገፋ ምናምን ሲለኝ በግልጽ ነገርኩት። ምንም አልደበቅኩትም። አህመድ እኔ ያረገዝኩት ከሌላ ሰው ነው፣ እንደዚህ ከድቶኛል፣ ግን አሁን አብረን ግንኙነት ማድረግ አንችልም። በቃ ታገሰኝ፣ እኔ ማንም ሰው የለኝም፣ ሩቃ ታረግልኛለህ፣ ታገሰኝ አልኩት። ስለው ወላሂ በ8 ወሬ ሊገባ ስል ጥሎኝ ጠፋ። ባህር ዳር ቤት ተከራይ የ3 ወር የቤት ኪራይ አልከፈለልኝም ነበር። ሰዎቹ ምንድን ነው የሚያውቁ? ባልም እንደሆነ ነው፣ ይሄ ልጅም የእሱ እንደሆነ ነው የሚያውቁ። ከዛም በኋላ ምንድነው አህመድ የት ሄደ ሲሉኝ አለ 2 ወር ወላሂ ብስኩት እየበላው ውሃ ጠጥቻለሁ። ይሄ ልጅ ሂድና ከጎረቤት ምሳ ቁርስ ብላ እያልኩ ማለት ነው። ከዛ ኮሮና ነበርና ማንም ሰው አልቀረበኝም ልጁን ስወልደው። ከዛ በፖሊስ አስመጣሁት። ኒካ አስረናል በቃ ከዳው። አላህ አፉ ይበለኝ። ለምን እሱ ነው በቃ ኒካ አስረናል ልጁ የእሱ ነው አልኩኝ። ለምን አላወቅኩትም ነበር መሐመድን ሲጀምር ሳረግዝ። ከዛ እንደዛ ስል ልጁ የኔ አይደለም በግልጽ ተነጋግረናል፣ እኔ አሁን በኋላ ረዳት የለውም ብሎ እሱ ስልኩን ዘጋው። በፖሊስ ፍርድ ቤት አቀረብኩት። የ2 ወር ልጅ ነበር ተወልዷል። ከዛ መጨረሻ ላይ ሲስተር ደወለች እና ሁሉንም በግልጽ ነገርኳት። ሲስተርም ልጁ የእሱ ካልሆነ በቃ ኒካችሁን ባጥል ስለሆነ ወደ አዲስ አበባ ነው ያለች። በቃ ልጁን የ4 ወር ሁኜ የ4 ወር ሲሆን ይዤው መጣሁ። ቀጥታ ደብረ ዘይት ነው ያልኩት። ሱብሃንአላህ ደብረ ዘይት አላውቅም ለምን እንደሆነ ደብረ ዘይት ነው የማስቀምጠኝ። ከጎንደር መጥቼም ደብረ ዘይት ነው የምቀመጠው፣ ከምንም እንጂም ደብረ ዘይት ነው። ቤት ተከራየው። አየው ዘሩን ስለሚፈልግ አፈላልጎ መጣ የመሐመድ አባት። በቃ ልጄ የኔ ነው ይታወቀኛል። ስለዚህ አንቺ ሌላ ብታገቢም ልጁ ግን የራሴ ነው ብሎ በቃ መከራከር ጀመረ። ያማታል፣ ፍርድ ቤት አጽፎ ምናምን ልጁን ሊወስድብኝ የአመት ከምናምን ነበር ያኔ፣ የአመት ከ2 ወር። በዛ ሰዓት overtime ሆነብኝ። በጣም ይጥለኝ ነበር። ልጆችን ሁሉ አንቅ ነበር። ይህን በተለይ እንደዚህ አንቄ በቃ ልገለው ነበር ቢላል። ፖሊስ መጣ ምን አለ፣ ሲስተርም በቃ አማኑኤል ትከተት ምናምን ተብዬ 3 ቀን ተዘጋብኝ። ልጆችንም አደራ አለች ሲስተር፣ ለማንም እንዳሰጡብኝ፣ ይሄ መብራቱ የሚባለው እንዳይወስድብኝ ምናምን አለች። ራሴን አላውቅም ነበር። ስባና 15 ቀን ሲደበድቡኝም ፖሊስም ደብድቦኛል። ቆሳስዬ ነው የመጣሁት። ከዚህ ስመጣ ራሱ ራሴን አላውቅም ነበር። አልሐምዱሊላህ እድሜ ለሁዜፋ፣ አላህ ጀዛውን ይክፈለው። ለዚህ አብቅቶኛል። ያው የሆነች ጓደኛዋ እህት እዚህ መጥታ ድናለች። በዛ ሰዓት እህትሽ መዳን ትችላለች፣ በቃ አማኑኤል አትክተቻት፣ ቀጥታ ሩቃ ውሰጃት አለቻት። ያው እሱም ጀዛከላ ኸይር ተቀበለኝ ማለት ነው። አልሐምዱሊላህ ከመጣ በኋላ በጣም ያኔ በጣም አስቸግር ነበር። By the way ይታወቀኛል። ከሚገርም ነገር እማረጋቸው እንትኖች ሁላ በጣም ነው የሚታወቀኝ። የምረብሻቸው ሁላ በቃ እንትን የሚለኝ ሁላ በጣም ነው የሚታወቀኝ። ሱሪ ነበር የምለብሰው። ሱብሃነክ ረቢ፣ ማንም ሰው ያውቃል። ሰው አላስገባም ነበረ፣ ሰው ረብሽ ነበረ። ይህን ሁሉ ተቋቁሞ ነው እዚህ ጋር አስሮኝ ሄዶ እንኳን ለደቂቃ በቃ ፈትቼው ነው ዙሬ ተከትየው መሄደው። ይህን ሁሉ ግን መስዋዕት አድርጎ ነገ ድና ለልጆቿ ትተርፋለች በማለት ነው እንጂ ተስፋ ቢቆርጥማ እንደሌላው ሩቃ ቤት እኮ ማስወጣት እኮ አቅተው፣ ግን አላህ ጀዛውን ይክፈለው፣ የልጆቹ አባት አላህ ያድርገው። ለዚህ አብቅቶኛል። አላህም የሱ የቂን ስለሆነ ያው አድኖኝ የዚህ ደርሻለሁ። አልሐምዱሊላህ። ከዳንኩ በኋላማ ቤት ልጆቼ ከሰው ነበር የነበሩት እና በቃ ልጆችን በጣም ነው፣ ልጆችን በተለይ ቢላልን በጣም ነበር የምጠራ ሲያመኝ። ከዛ እሱ በጣም ስላዘነ፣ ልጆች እንዳሉኝ ምናምን ስላዘነ በቃ ወደ ኦሮሚያ ክልል ነበሩ፣ አብሮኝ ሄደ። ስንት መንገድ ተጉዞ ነው የሄደው። ማንም ማይወስድ እንትን ማለው ማለት ነው። ሁለት ጓደኞች ጋር አብሮኝ ሄደ። ልጆችን ሁኔታ አየ። የነበር ነው በቃ የቆርቆሮ ቤት ነው፣ ያው አይቶታል። በጣም እዛ በሆን ራሱ በሽታዬ እንደማ ማለት ተመልሶ እንደሚመጣ ነው። እኔ ግን ጨርሼ እህቴን ሁላ ተነጋግሬ ለመሄድ ነበር ያሰብኩት። እሱ ግን ላ፣ እዚህ ሁነሽ በቃ ሱብሃንአላህ፣ አላህ ሱብሃነ ወተዓላ ለዚህ ላበቃሽ ጌታ እዚህ ሁነሽ ቁርአን መከታተል አለብሽ። ልጆችሽንም እኔ ያመጣቸዋለሁ፣ ችግር የለውም፣ ስለ ቤቱ አትጨናቂ ብለው ያው አልሐምዱሊላህ ሁለት class ቤት ሰጥቶኝ፣ ልጆቼንም አስመጥቶልኝ፣ እቃዬንም አስመጥቶልኝ እዚህ ደረጃ ደርሻለሁ። እና በጣም ነው የማመሰግነው በዚህ አጋጣሚ። እና እህት ወንድሞቼ በየቤት ያላችሁ እንዲህ በሽታችሁ ሳይታወቅላችሁ ቁጭ ብላችሁ የምታለቅሱ ብዙ እህቶች አላችሁ። ኑ፣ ቁርአን እሽፊን ተሻፊ ነው። ኑ ታከሙ በአላህ። እኔን አይታችሁ መማር ትችላላችሁ። ከሳኡዲ እስካሁን ድረስ ባለው time ያው 8-9 ዓመት ሊሆነኝ ነው። ሱብሃን በስቃይ ነበርኩኝ። አሁን እችን አመት ነው በቃ እኔ ሰላም ያገኘሁትና መዳን እንደሚቻልና ዋና ደግሞ የምላችሁ ዝም ብሎ ሩቃ ቤት መክፈት አይደለም። የሰው ልጅ ውስጡን ነው አላህ የሚያየው። ተቅዋ ያስፈልጋል። አንተ ጥሩ ከሆንክ፣ ውስጥ ጥሩ ከሆነ አላህም ያሽርሃል። ሱብሃንአላህ እንጂ ሱረቱል በቀራ ስለተነበነበብህ አይደለም፣ ብዙ ቁርአን ስለተቀራብህ አይደለም። የሰውየው ማንነት ይገልጻል። እና ኑ እህቶች ነው የምላችሁ፣ ታከሙ፣ ትድናላችሁ በአላህ ሱብሃነሁ ወተዓላ ፍቃድ ማለት ነው። ማስተላለፍ የምፈልገው በመጀመሪያ ያው ቅድም እንዳልኩት ኡስታዜን በጣም ነው የማመሰግነው። ምርጥ ወንድም ነው፣ የአኼራ ወንድም ነው አላህ የሰጠኝ። እንዲሁም አህመድን ያው በጣም ታግለውልኛል። ሱብሃንአላህ። እና እዚህ ያሉትን ሩቃ ቤት ያሉት እነ በሌ እነ ከቤን ብዙ እህቶችንም በጣም ነው የማመሰግናቸው በትብብራቸው። ተስፋ እንደማልቆርጥ፣ በቃ ተስፋ ቆርጬ በቃ ልጠፋ ምናምን ስል አብሽሪ፣ እኛ ስንት ዓመት ሙሉ ይኸው አብረን ያለን ምናምን አብሽሪ ብለው እዚህ ደረጃ ላደረሱኝ እህቶቼ በጣም ነው የማመሰግናቸው። አላህ ጨምሮ ጨማምሮ እንዲያሽራቸው ዱዓ አደርጋለሁ ኢንሻአላህ። እና ውድ እህት አለችኝ በጣም መወዳት፣ ሶፊያ ንጋቱ ትባላለች። ከጎኔ ሆና፣ ምንም ከጎኔ ሆና አይዞሽ ባትለኝም በቃ ረድታኝ ልጄን ሁላ 4 ዓመት አሳድጋልኝ እዚህ ደረጃ ያደረሰችኝ ውድ እህት ሶፊያ ንጋቱ ትባላለች። በጣም ነው አመሰግንሽ እህቴ። ሌላው እህት ዘመዶችን አላህ ሂዳያ ይስጣቸው ከአባቴ ጀምሮ። አባቴን የምለው ምንቼም በዚህ አጋጣሚ ከሰማኝ አባዬ ወደ አላህ ተመለስ፣ ተቂላህ፣ በቃ ያን ስራ ይቅርብህ፣ አሁን አርጅተሃል፣ ምን ብለሃል፣ እኔም ድኜልሃለሁ። እውነት እሷ ከዳነች ይሉ ነበር። ወላሂ እውነት ዘይንያ ከዳነች የሞተ ሰው መጣ ነበር የሚሉት።
ሱብሃንአላህ፣ የጎንደር ህዝብ በሙሉ ደባርቅ ነው ያለ አባቴ። እና አባዬ እሱን ስራውን ትተህ ወደ አላህ ብትመለስ እልሃለሁ። እህት ወንድሞቼ 11 እህት ወንድም አሉኝ። እነሱንም በዚህ አጋጣሚ ሳላመሰግን አላልፍም። ጀዛከላሁም ኸይር። ከምንም በላይ ግን በቃ መዳን እንደሚቻል፣ በሩቃ መዳን እንደሚቻል፣ በአላህ ሱብሃነ ወተዓላ ቃላት መዳን እንደሚቻል ነው የምነግራችሁ እህቶች። ኑ፣ ብዙ አንገታችሁን ደፍታችሁ የምታለቅሱ እህቶች ቤት አላችሁ። ኑና ታከሙ ባላህ ፍቃድ። ጀዛከላሁም ኸይር። በተረፈ ዱዓ የምታደርጉልኝ ልጆችን 7 ዓመት ሙሉ አላቃቸው፣ በጣም ናፍቀውኛል። ከበጣገቢ እንዲሆኑ እፈልጋለሁ። መካና መዲና ይባላሉ መንቶቹ ማለት ነው። አሁን ከጎንደር ተፈናቅለው መጥተዋል። ገርጂ ነው ያሉ እና ባላህ ፍቃድ አብረው እንዲሆኑ እፈልጋለሁ። በዚህ ሰበብ ዱዓ እንድታረጉልኝ። እናትና ልጅ መለያየት እንደማይችል ነው የምነግራችሁ። ባለቤቴንም አላህ ሂዳያ ይስጠው፣ አግብቷል። አላህ በሱ ይጽናለት እላለሁ። ጀዛከላሁ ኸይር። በተለይ ኡስታዜ በጣም ነው የማመሰግን። ጀዛከላሁ ኸይር። ከሞት ያተረፍከኝ፣ እንዲሁም ሳትሰለች አንድ ቀን ፊትህን ሳታጠቁርብኝ እዚህ ደረጃ ላደረስከኝ አላህ ጀዛን ዱንያ አኺራ አላህ ይክፈልክ። በጣም ነው የማመሰግን። ጀዛከላሁ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።